የቻናሌ ቤተሰቦች እንደምን አላችሁ? በዛሬ ፕሮግራማችን ይዤላችሁ የቀረብኩት አእምሯችን ውስጥ የሚቀመጥና የሚበጠብጥ አይነ ጥላ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ይቆዩ። ከፕሮግራሙ ጋር ብርሃነ ግርማ ነኝ። አእምሯችን ውስጥ የሚቀመጥና የሚበጠብጥ አይነ ጥላ ምን ማለት ነው ስንል አእምሯችን ውስጥ የሚቀመጥ አይነ ጥላ ያሳብዳል፣ በጭንቀት ይመሰላል፣ ያልሆነ ውሳኔ ያስወስነናል፣ በራስ ምታት ይመሰላል፣ ብስጩ ያደርገናል፣ ለአእምሮ ዘገምተኝነትም ይዳርጋል ወዘተ። ትምህርቱ ምንጭ በቀሲስ መምህር ሄኖክ ወልደማርያም ተዘጋጅቶ የቀረበ ነው። በዚህ ቪዲዮ ይህ መናጢ አእምሯችን ውስጥ በመቀመጥ ብዙ ነገር የማበላሸትና የመበጥበጥ ተንኮሉን እንመለከታለን። ወዳጆቼ፣ እርኩሳን መናፍስት በሰው ልጆች አካላት ውስጥ አእምሮና ልቦና ውስጥ በመግባት ነው ማንኛውም ተንኮል የሚፈጽሙት። ሰው አእምሮ ውስጥ በአጋንንት ከተያዘ ሙሉ አካሉና ሕይወቱ ተያዘ ማለት ነው። አጋንንት የሰው ልጅን አእምሮ በሶስት መልኩ ነው የሚይዘው። አንደኛው ሙሉ በሙሉ በመቆጣጠር የሰውን አእምሮ በማሳጣት ለእብደት መዳረግ ነው። ሁለተኛው ግማሽ አእምሯችንን በመያዝ ወሰድ መለስ እያደረገ እንደ መኪና መብራት ቦግ ብልጭ እያደረገ የህይወት አቅጣጫችንን በመቀየር ከራሳችንና ከሰው ጋር በማናቆር በሌላና በሌላ ማንነት እያኖረ ስልቱ ነው። ሶስተኛው ብዙዎቻችን ልብ የማንለው እየተከታተልን የምንኖረው በተለይ ለእኛ ለሰውም ራሳችንን እስክንመስል ድረስ መንፈሱ ከኛ ጋር ተመሳስሎ የሚፈትነን ስልቱ ነው። ከሁሉም ሰው በፍጹም ሊረዳንና ሊረዳን የማይችለው ደረጃ ላይ የምንደርሰው ከኛ ጠባይ ጋር በመዋሃድ ራሳችንን መስሎ በመኖር የምንፈልገውን ሳይሆን የማንፈልገውን እያሰራን የኛ የምንለውን እያሳጣን የሚጫወትብን ተንኮሉ ነው። በብሉይ ኪዳን ስለ ክፉ መንፈስ በግልጽ ሰውን እንዴት እንደሚፈትን ከታየበት ክስተት አንዱ በእስራኤል ንጉሥ በሳኦል ሕይወት ነው። ሳኦል እግዚአብሔር ከመሬት አንስቶ ከእስራኤላውያን በላይ አጉልቶ ያየው የመረጠውና ያነገሰው ሰው ነበር። እስራኤላውያን ነቢዩ ሳሙኤል በሸመገለ ጊዜ ንጉሥ ስጠን ብለው አስጨነቁት። ይህ ሀሳባቸው ግን መልካም አልነበረም። እግዚአብሔርም የሳኦልን ፍጻሜ ያውቅ ስለነበር ሳሙኤል በዚያን ቀን ለእናንተ ከመረጣችሁት ከንጉሳችሁ የተነሳ ትጮኻላችሁ፣ በዚያን ቀን እግዚአብሔር አልሰማችሁም ብሎ ነገራቸው። ሳሙኤልም የሚቀባው ንጉሥ ፍጻሜው መልካም እንዳልሆነ ቢነግራቸውም ሕዝቡ እምቢ አሉ። እንደ ፍላጎታቸው ንጉሠ መዓት ሳኦልን አነገሰላቸው። አንደኛ ሳሙኤል ምዕራፍ 8 ቁጥር 18 እስከ 22። በዚህ መንገድ የነከሰው ሳኦል አሞናውያን ድል መንሳቱ ሕዝቡን ደስ አሰኘ። ነገር ግን ለእግዚአብሔር በመታዘዝ አልጸናም። በመጀመሪያ ፍልስጤማውያን ፈርቶ የሳሙኤል መምጣት ሳይጠብቅ መስዋዕት በማቅረብ እግዚአብሔርን በደለ። ያልታዘዘውንም መስዋዕት በማቅረቡ ከሳሙኤል ዘንድ መንግስቱ ተነጥቆ ለዳዊት እንደተሰጠ መርዶ ሰማ። አንደኛ ሳሙኤል ምዕራፍ 13 ቁጥር 9 እስከ 14። ሁለተኛው በአማሌቅ ላይ በታዘዘ ጊዜ ለእግዚአብሔር በሙሉ ልቡ አልታዘዘም። እስራኤላውያን ከግብጽ የባህር ጦርነት ወጥተው ወደ ሀገራቸው ሲመለሱ አማሌቃውያን በመንገድ እያሸመቁ አደጋ እየጣሉ ያሰቃያቸውና የመከራን መንገዳቸውን ያስረዝሙባቸው ስለነበር አማሌቃውያንን እና የአማሌቅን ንጉሥ አጋግን እንዲገድላቸው እንስሳቶቹንም እንዲያጠፋ ቢያዛቸው የተባለውን ሳይፈጽም አጋግን ከመግደል ይልቅ በመማረክ ከእንስሶቹም የሰቡትን በመተው ለእግዚአብሔር ያለመታዘዙን አሳየ። ሳሙኤልም ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ላይ ፊት ክፉ አደረግክ? አለው። ሳኦልም ሽምጥጥ አደረገ። የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ ብሎ በገሃድ ሳሙኤል ሳይሆን እግዚአብሔርን ዋሸ። አንደኛ ሳሙኤል ምዕራፍ 15 ቁጥር 19 እስከ 20። የሚገርመው ሳኦል እግዚአብሔር ያዘዘውን ሳይፈጽም እንደፈጸመ ቆጥሮ እግዚአብሔርን በምክንያት ለማስረዳት ሞከረ። ሳኦል አጋግን አስቀምጦ የሰቡትን እንስሶች ከጓሮ አኑሯቸው የታዘዝኩትን ፈጽሜያለሁ፣ ግደል የተባልኩትን ገድያለሁ አለ። ሳሙኤልም ሳኦል የደበቃቸው እንስሶች ግሳትና ጩኸት ሰምቶ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ብሎት፣ መታዘዝም ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይመረጣል ብሎት ባለመታዘዙ ወቅሶት ንቆት ሄዷል። አንደኛ ሳሙኤል ምዕራፍ 15 ቁጥር 22። በመጨረሻም እግዚአብሔር ሳኦልም በማንገሱ ተጸጸተ። ከዚህ በኋላ ነው አጋንንት የሳኦልን ሕይወት በጭንቀት መጎብኘት የጀመረው። በሳኦል ሕይወት አጋንንት እንዴት ያሰቃየውና ያስጨንቀው እንደነበር ተጽፏል። ሳኦልም የሚያስጨንቀው አጋንንት በራሱ ፈቃድ ለፈተና የመጣ ሳይሆን ከእግዚአብሔር ዘንድ የታዘዘ ነበር። በሳኦል ሕይወት ጣልቃ በመግባት ያሰቃየው የነበረው አጋንንት ምቹ ጊዜ አግኝቶ ነበር። ከሳኦል ላይ የእግዚአብሔር ቅዱስ መንፈስ መነሳት ለአጋንንቱ ምቾት ሰጥቷቸዋል። የእግዚአብሔር መንፈስ ከሳኦል ሲርቅ አጋንንቱ ቦታ አገኘ፣ ሳኦልም በጭንቀት ጎበኘው። በሳኦል ላይ የነበረው የንግስና ጸጋና ሞገስ ከሳኦል ተነስቶ ለዳዊት ሲሰጥ ሳኦል ለአጋንንቱ ባዶና በር የሌለው ቤት ሆነለት፣ መጥቶም አእምሮው ላይ ሰፈነበት። የእግዚአብሔር ቅያሜ መንግስቱን ጸጋውን አሳጥቶት ለአጋንንት አሳልፎ ሰጠው። አሁን ሳኦል ሞገሰ ቢስ ጸጋ ቢስ ሆኗል። ይጠብቀው ይመራው የነበረው ቅዱስ መንፈስ አሁን የለም። ሳኦል ነፍሱ ከጸጋ ተራቁታ እርቃኗን ሆናለች። በዚህ ጊዜ ነው ሳኦል የአጋንንቱ ጥቃት ሰለባ ነው። ወደ ኢዮብ የመጣው ሰይጣን ንብረት አጥፊ ልጆቹን በሞት ገፊ ሆኖ ነው ለፈተና የመጣው። በኢዮብ ላይ ግላዊና ቤተሰባዊ ውድመትን ያደረሰው ሰይጣን በቅዱስ ኢዮብ የቅድስናና የጽድቅ ሕይወት መጠን የታዘዘ ነበር። ኢዮብን የፈተነው ሰይጣን እግዚአብሔርን ልፈትነው ብሎ ጠይቆ ነው። ሳኦልን ያሰቃይ የነበረው አጋንንት ልፈትነው ብሎ ጠይቆ ሳይሆን ሂድ ተብሎ የታዘዘ አጋንንት ነበር። ኢዮብ በጽድቁ በእግዚአብሔር ወዳጅነት ነው የተፈተነው። ሳኦል ግን ለእግዚአብሔር አልታዘዝም፣ የታዘዝኩትን አልፈጽምም ከማለት ከሥጋዊ እብሪት የመጣበት ፈተና ነበር። እዚህ ላይ ልብ ልንለው የሚገባው ሰይጣን ምን ያህል በሕይወታችን በቅናት ጣልቃ በመግባት ከማሰቃየት እስከ ሞት ድረስ እንደሚዳርገን ነው። በጭንቀት ሕመም ክፉኛ የሚሰቃየው ሳኦል ችግሩን እንኳን በአግባቡ አላወቀም። የአጋንንቱ ሰለባ እሱ ሆኖ ሳለ በሚገርም ሁኔታ ለባሪያዎቹ ተገልጦላቸው እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል ብለው መፍትሄውን ነገሩት። አንደኛ ሳሙኤል ምዕራፍ 16 ቁጥር 15። እኛም እንደ ሳኦል የተጋረደብን ጸጋችንን ተገፎ አጋንንት በሕይወታችን መንገድ ላይ ተሰልፎ ሲያሰቃየን አይታወቀንም። እንደ ሳኦል ባሪያዎች ካልተነገረን አንረዳም፣ ተነግሮንም አንሰማም። በመጨረሻም ሳኦልን ያልተላቀቀው በአእምሮ ያደረው አጋንንት በራሱ ሰይፍ ራሱን እንዲያጠፋ አደረገው። አጋንንቱ የሳኦልን አንገት አስቆርጦ ለጣዖት መቅደስ መባ አደረገው። አስክሬኑም በአጥር ላይ ተንጠለጠለ። የሳኦል ሞት የሰሙት ሰዎች አስክሬኑን ወስደው አቃጠሉት። ሳኦል በእግዚአብሔርና በእስራኤል ዘንድ ጥሩ ስምና መልካም መቃብር ሳይኖረው ቀረ። አንደኛ ሳሙኤል ምዕራፍ 31 ቁጥር 1 እስከ 13። እኛም ለእግዚአብሔር መታዘዝን እምቢ ብለን ሕጉን አፍርሰን የምንኖር ከሆነ በሳኦል የንግስና ሕይወት የገባው አጋንንት በእኛም ሕይወት ጣልቃ በመግባት ከውርደት እስከ ሞት ያደርሰናል ማለት ነው። ስለዚህ የሳኦልን አይነት የውድቀትና የሞት ታሪክ የተጻፈልንን ከእሱ እንድንማር ከአጋንንት ኅብረት በማራቅ በእግዚአብሔር ሕግ በመጠንቀቅ መኖርን እንድናተርፍ ነው። ዛሬ በዘመናችን ብዙዎች የሳኦልን የውድቀትና የቁም ሞት እየኖርን ነው። ስለዚህ ከዚህ አስከፊ የአጋንንት ፈተና ሕይወት እንድንላቀቅ ከእግዚአብሔር ጋር በፍቅር መጣበቅ አለብን ማለት ነው። ወደ አዲስ ኪዳን ጎራ ስንል አጋንንት ሙሉ በሙሉ አእምሮቸውን የተቆጣጠራቸውን በጌርጌሴኖን አገር በመቃብር ስፍራ የሚኖሩ ሁለት ሰዎችን እንመልከት። እነዚህ ሰዎች በአጋንንት አእምሯቸውን አጥተው ነበር። አጋንንቱ አእምሯቸውን ተቆጣጥሮ የሚፈልጉትን ሳይሆን የማይፈልጉትን ነገር ያስፈጽማቸው ነበር። በተለይ በአካባቢ ሰዎች እጅጉን ይፈሩ ነበር። ምክንያቱም በእነሱ ላይ ያደረው አጋንንት ሰው ላይ ጉዳት ስለማያደርስ እነሱ ባሉበት አካባቢ በመንገድ ሰው ማለፍ አይችልም ነበር። ጌታችን እነዚህን መናፍስት ከሁለት ሰዎች ካስወጣ በኋላ አጋንንቶቹን ወደ እሪያ ስደደን ብለው ለመኑት። ጌታም ፈቀደላቸው። የሚገርመው አጋንንቶቹ ከሰዎች ወጥተው ወደ እሪያዎች ሲገቡ የእሪያዎቹ መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃውም ውስጥ ሞቱ ይላል ወንጌለ ማቴዎስ ምዕራፍ 8 ቁጥር 32። እዚህ ጋር ልብ ልንለው የሚገባን ከሁለቱ ሰዎች የወጡት አጋንንቶች እሪያ ሳይሆኑ በቁጥር ያልተገለጹት የእሪያ መንጎች እቀውሰው አስተው ባህር ከተው መግደላቸው ነው። በጌርጌሴኖን አገር በአጋንንት ምክንያት የታመሙት ሁለት ሰዎች እግዚአብሔር በስውሩ በመለኮታዊ ጥበቃው ባይጠብቃቸው ኖሮ የእነሱም አእምሮ ሰውሮ ባህር ከተው በገደሏቸው ነበር። ወዳጆቼ፣ በሁለት ሰዎች ላይ ያለው በመጨረሻም የእሪያዎቹ መንጋ የገደለው አጋንንት በጌታችን በኢየሱስ ክርስቶስ ባይገሰጽ ኖሮ በሰዎቹ ሕይወት ውስጥ ሊያደርስ የሚችለው ስጋዊና ነፍሳዊ ጉዳት ጌታ ብቻ ነው የሚያውቀው። በሁለት ደረጃ ያየነው አጋንንት በከፊል ሲቆጣጠረን ራሳችንን እናውቃለን፣ ግን ኃጢአት የተባሉት ሁሉ ሳንፈልግ እንፈጽማለን። ይህም የሚሆነው አጋንንቱ በውስጣችን ሆኖ በውስጣዊ ግፊት ስለሚበረታብን እኛም መቆጣጠር ስለማንችል ያልፈለግነውን ያሰራናል። ለምሳሌ ዝሙት ኃጢአት እንደሆነ እናውቃለን። ዝሙት ሰልችቶን ህርም እንላለን፣ ግን ህርም ያልነው ዝሙት ብዙም ቀን ሳይቆይ እንመለስበታለን። ይህም የሚሆነው በውስጣችን ያለው አጋንንት በጾም፣ በጸሎት፣ በስግደት ስላልተዋጋ ነው ብሎም ስላልገራ ነው የበላይነቱን ይወስድብናል። በተጠየፍነውም ህርም ብለን በማልነው ዝሙት እንወድቃለን። ብዙዎቻችን ራሳችንን እያወቅን በውስጣችን ያለውን የዝሙት አጋንንት ግፊት መግታት አልችል እያልን ነው የምንወድቀው። መጠጡ፣ ሱሱ ወዘተ እንደዚሁ ነው። በሶስተኛው ደረጃ ያየነው መንፈሱ ከኛ ጠባይ ጋር በመመሳሰል በመዋሃድ በብዙ የስህተት መንገድ የሚመራ ነው። አሁን ብዙዎቻችን የምንቸገረው በዚህ ነው። አእምሯችን ውስጥ ያለው ሀሳባችንን የተቆጣጠረው አይነ ጥላ፣ ዛር ወዘተ በብስጭት፣ በችኩልነት ደካማ ጎናችን በመግባት በሕይወታችን ለዘላለም የምንጸጸትበትን ውሳኔ ያስወስነናል። ብዙዎች ሊያጡት የማይገባውን ግን መልሰው የማያገኙትን እድላቸውን በክፉ መንፈስ በተሳሳተ በችኩልነት ውሳኔ ብዙ ነገር አጥተዋል። ለምሳሌ የስራ፣ የትምህርት፣ የእጮኝነት፣ የትዳር፣ ሌሎችን ውስጣችን ያለው ክፉ መንፈስ ቆም ብለን የምናስብበት ከእኛ ሻል ላሉ ሰዎች የምናማክርበት ጊዜ አሳጥቶን በእጃችን ያለውን እድል ነጥቆናል። አጋንንት አእምሮችን ሲቆጣጠር ችግራችንን ለሰው እንኳን የማናማክርበት ጊዜ ላይ ሳይሰጠን በራሳችን እንድንወስን አድርጎ በእጃችን ያለውን መልካም ነገር እና ሕይወት ያሳጣናል። ሁሌም እኛ ትክክል ነን ብለን የምናስበውን ስህተት መሆኑን የምናውቀውን ስናበላሽ ስንነጠቅ ነው። ወዳጆቼ ሆይ፣ እርኩሳን መናፍስት በተለይ ከጠባያችን ጋር ተመሳስለው ተዋህደው መኖር ከጀመሩ ሁሌም ሕይወታችንን አንድ ወደፊት አምስት ወደኋላ ነው። እንጀምራለን አንጨርስም፣ እንራመዳለን አንሮጥም፣ እንሮጣለን አንደርስም። ሕይወት ለእኛ ጅማሬ እንጂ ፍጻሜ አይኖራትም። ሐዘን እንጂ ደስታ አይኖራትም። የምትሰጠን ሳይሆን የምታሳየን የምታቁለጨልጨን ነገሯ ይበዛል። ሕይወት ለሰዎች የአስፋልት ለእኛ ግን የኮረኮንች መንገድ ነው የምትሆንብን። ለዚህ ነው አንዳንዶች በተፈጥሮ ጥሩ እውቀት፣ ብልሃትና ጥበብ ኖሯቸው በያዙት ነገር እንዳይጠቀሙ አጋንንቱ አእምሯቸውን ጠፍቶ ይዞ በማስጨነቅ ለእብደት የሚዳርጋቸው። አይነ ጥላና ሌሎች እርኩሳን መናፍስቶች አእምሯችንን ከተቆጣጠሩ ጠባያችንን በመቀየር ነጭናጫ፣ ብስጩ፣ ቆም ብሎ ለማሰብ ሳይሆን ቸኩሎ ለመወሰን፣ ለከፍተኛ ራስ ምታት፣ ለአእምሮ መወዛገብ፣ ለመርሳት በሽታ ይዳርጉናል። ይህ ብቻ አይደለም፣ ቅዱስ የሆኑ ሀሳቦችን ማሰብ ይሳነናል። አንዳንድ ጊዜ ሰዎች ሳይፈልጉ ቀኒታ፣ ተንኮለኛ፣ ነገረኛ፣ ምቀኛ ይሆናሉ። ይህ የሚሆነው አእምሯችን እነሱ ሳይሆኑ መናፍስቱ ስለሚያዝበት ነው። ሰው አእምሮን በመናፍስት ሲያዝ ግትር ይሆናል። እሱ ያሰበው፣ እሱ የተናገረው፣ እሱ ያቀረበው ሀሳብ ቅዱስ፣ እሱ የተቸው ሰው፣ እሱ የጠላው ሰው ሁሉ ለእርሱ እርኩስ ነው። ቅድስና የሚጀምረው ከአእምሮ ነው። አእምሮ ቅዱስ ሲሆን ሰውነቱ ቅዱስ ይሆናል። አእምሮ ቅዱስ ሀሳብ ሲያስብ ሰውነት ይተገብራል። ከሶስቱ ንጽህናዎች አንዱ የሐልዮ ወይም በሐልዮ ወይም የማሰብ ቅድስና ነው። ለዚህ ነው እመቤታችን በአባታችን ጸሎት ውስጥ በሀሳብሽ ድንግል ነሽ የምንላት። ተወዳጅ ሆይ፣ ሁሉም ኃጢአት በሀሳብ የሚታቀዱ ለመተግበር የሚመቻቹት በአእምሮ ውስጥ ነው። ለምሳሌ ከላይ ያየነውን ብናነሳ አንድ ሰው ለመዘሞት ከፈለገ ሕሊና ያስባል፣ ያቅዳል፣ ያመቻቻል፣ እግር ይወስዳል፣ እፍረተ ዝሙቱን ይፈጽማል። ስለዚህ በዚህ የመዘሞት ኃጢአት ውስጥ ትልቁን ድርሻ የሚወስደው አእምሮ ነው። ስለዚህ የዝሙት አጋንንት እኛን ለማዘሞት በስሜት የሚነዳን ሙት የሚለን ኅፍረታችን ላይ ሆኖ ሳይሆን አእምሯችን ላይ ሆኖ ነው። አእምሮ ሲረክስ ነው ሰውነት የሚረክስ። ለዚህም ነው ቅዱስ ጳውሎስ ነገር ግን አእምሯቸውም ሕሊናቸውም ረክሷልና ያለው ቲቶ 1 ቁጥር 15። አጋንንት የሰው ልጅ አእምሮ ሲቆጣጠር ሰዎች የአጋንንትን የጥፋትና የኃጢአት ሰረገላ ይሆናሉ። የሚፈልጉትን ሳይሆን በቀላሉ የማይፈልጉትን ነገር ይፈጽማሉ። አጋንንት ክቡር ሰው ሆነን ሳለ እንደ እንስሳ የሚያደርገን አእምሯችንን በመቆጣጠር ነው። ቅዱስ ዳዊት አእምሮ የሌለው ክቡር ሰው እንደሚጠፋ እንስሶች መሰለ ያለው አእምሮውን በአጋንንት ለመነጠቅ ለተነጠቀ ሰው ነው። መዝሙር 49 ቁጥር 20። ስለዚህ በዚህ ደረጃ ለሚዋጉን ርኩሳን መናፍስት ዋና መፍትሄው ጾም፣ ጸሎት፣ ስግደት ቢሆን አጋንንቱ ከሕሊና ከሰውነታችን ተጠራርጎ እንዲወጣ እኛ እውነተኛ ማንነትና ቅዱስ የሆነ ሀሳብ እንዲኖረን ከጸሎት ውዳሴ ማርያም፣ ሰይፈ ሥላሴን፣ ሰይፈ መለኮትን፣ ጸሎተ ባርቶስን፣ አርጋኖን፣ ዳዊትን፣ ሰኔ ጎልጎታ እንደ አቅም በርትቶ በመጸለይ ርኩሳን መናፍስቶችን ከሕሊናችን እና ለሕይወታችን ልናርቃቸው ይገባል። ጸበልም ሳይሰለቹ መጠመቅ አጋንንቱ እንደ ጢስ እንዲህ እያተነነ እንደ ጉም እያበነነ ያጠፋዋል። ስግደት እንደ አቅም ቢሆን በርታ ብሎ መስገድ ይጠበቅብናል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና ትንቢተ ሆሴዕ ቁጥር 4 ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ?